ድና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት በማን ነው ብትሉ እማማ ጨቤ ተመረቀች ማለት ነው። Wow በሉ፣ እማማ ጨቤ ተመረቀች፣ እንኳን ለዚያ በቃሽ በሏት እማማ ጨቤን ማለት ነው። እና እማማ ጨቤ እንግዲህ ዛሬ በአዲሱ ምኞቷ ሁሉ ነገር ተሳክቷል። ቢኒዬና አንድ ልጅ አስወልደኝ ስትል የነበረው እንግዲህ ያው መንታ ልጅ አስረግዟታል እና ድግሪ ጭናለች እላችኋለሁ። እርጉዝ ናት፣ ልትወልድ ነው። እልል በሉላት ማለት ነው። እና አዲስ ነገር አለ በአዲሱ ቤት ብላለች። እንግዲህ በአዲሱ ቤት እንግዲህ አይታችኋል ደግሞ ተመርቃ ምናምን የተመረቀችበትንም ደግሞ ነግራችኋለሁ ወደ መጨረሻ ላይ ማለት ነው። ያው እንግዲህ በሁለት ልጆች ተመርቃለች ማለት ነው። ሁለት መንታ ወንዶች ልጆች አርግዛለች እማማ ጨቤ። እልል በሉ። በአዲሱ ቤት አዲስ ሲሳይ ሁለት ኮርማ ይዛልን እየመጣች ነው ወደዚች ምድር ላይ ማለት ነው። ቢኒም እንግዲህ ደስ ብሎታል። ከዛ ሁሉ ጋጋታ፣ ከዛ ሁሉ ድራማ፣ ከዛ ሁሉ በኋላ እንግዲህ እንደገና ፍቅር ፍቅር እየተጫወቱ ነው። እንግዲህ እማማ ጨቤ እንግዲህ ሌላ ኮርማ ይዛ በመጣችበት ሰዓት እንግዲህ ወንዶች የጣሉትን ነገር ማለት ነው ሰው ሲያነሳባቸው አይወዱም ማለት ነው። እና እንደዛ ስትለምነው ቢንዬ ይቅርታ ለልጃችን ብለህ እንታረቅ ስትል ከዛ ሁሉ ልመና፣ ከዛ ሁሉ ስቃይ፣ ከዛ ሁሉ መከራ እንዲሁም በሌለበት ቤቱ ሂዳ እቃዋን ሁሉ ስታወጣ ምን ስትል በቃ ከዛ ሁሉ ዝባዝንኬሽን በኋላ ላይ እንዲሁም ደግሞ ሌላ ፍቅረኛ ጀምራ እንግዲህ ከሌላ ልጅ ጋር ውጥ ውጥ ስትል ማለት ነው እማማ ጨቤ ያው ሌላ ጓደኛ ይዛ ነበር አይታችሁ ከሆነ ማለት ነው። ከዛ ልጅ ጋር ስጦታ ሲሰጣጡ ማሬ ሱሴ ውስጤ ምናምን ሲላት ባህር ዘና ሲያረጋት የልጇን ልደት ሲያከብር የተለያዩ ነገር ሲያደርግ በየሆቴሉ ሲጋብዛት ምን ሲላት ፍቅር ፍቅር ሲያጫውታቸው ቢኒ አናቱ ላይ ወጥቶ ግንፍል አላለበትም። ከዛ በኋላ ቢኒዬ ምን ቢል ጥሩ ነው መሰላችሁ? እንዲህ ተሳስቻለሁ፣ ሚስቴና ልጆች ይሻሉኛል። ለካ ይክረምዬ እንደዚህ ውብ ነሽ፣ ከሰው ጋር ሳይሽ በጣም አማርሽኝ፣ እንደዚህ ቆንጆ ነሽ ለካ አለና ማለት ነው። አገረሸበት እላችኋለሁ። ፍቅር ሲያገረሽ እኮ ደስ ሲል ማለት ነው። ፍቅር ሲያገረሽ wow ማሻላ ነው። በጣም ደስ የሚለው የምሬ ነው የምላችሁ። ከዛ ማሬ ሱሴ ብሎ አማላጅ አምጥቶ በራሱ ጊዜ እራሱ ታረቃት ማለት ነው። ራሱ ሽማግሌ ሰብስቦ አምጥቶ የእማማ ጨቤ እግር ላይ ወድቆ የዛን ያዙኝ ልቀቁኝ እያለ በቃ እሱ ብቻ ወንድ መስሎት ማለት ነው። እና እማማ ጨቤ ልጅ ስለምትፈልግ ያው ከዛኛው ልጅ እንግዲህ ያስረግዛታል ብሎ ፈርቶ ቶሎ ብሎ መጥቶ ማዕከል ላይ ገብቶ የፍቅር መቀስ ሆነ። እማማ ጨቤ የጀመረችው ፍቅር ተቋረጠ ማለት ነው ከዛ ልጅ ጋር። ያ ልጅ ደግሞ በፍቅር ውድቅ ብሎ አሁን ይኸው በእሷ ፍቅር ያዙኝ ልቀቁኝ እያለ ጨልሎ ነው ያለላችኋለሁ። አዲሱ ፍቅረኛው የእማማ ጨቤ ማለት ነው። እና በቃ እኔ ምን አልኩ ይመሰላችሁ? የእማማ ጨቤን እህት እሷን ያግባ በቃ ማለት ዝምድናን ስለሚወድ እነሱ ዘራቸውን ከወደደ ዝምድናቸውን ወዶ ከሆነ የመጣው ማለት ነው። እህትየውን ቢያገባ ምን ችግር አለ? Single ስለሆነች ማለት ነው። እና ያው እስኪ እንግዲህ የልጅ እናት ናት፣ ለቢኒ እየተውላት ብያለሁ። እኔም የነበረ ምኞቴ ማለት ነው። እና እማማ ጨቤ ደግሞ ደስ ብሏታል። እንግዲህ አሁን ከቢኒ በሁለት መንታ ልጆች ተመርቃለች ማለት ነው። እልል በሉ፣ ድግሪ ጭናልን መታለች ሁለት መንታ ልጆች። ደስታዋ ደስታችን ነው። እማማ ጨቤ እንኳን ለዚያ በቃሽ ይክረምዬ ማለት ነው። እንግዲህ እንኳን ደስ አለሽ፣ የምሬን ነው የምለው። በጣም እንኳን ደስ አለሽ ብዬሻለሁ። በዚህ አጋጣሚ ስላላልኩ ስለዘገየው ይቅርታ፣ ስለ ያንቺ ነገር አልዋጥም ስላለኝ ነበረ የዘገየሁት ማለት ነው። አሁን ግን ያው እቅፍቅፍ አድርገሽው አብረሽ ስለመጣሽ ደስ ብሎኛል። እንኳን ታረቃችሁ የኔ ውድ፣ ከልብ ነው የምወድሽ ማለት ነው። የምሬ ነው የምለው። ምስኪን የዋህ እኮ ነሽ እና እንደዚህ ዘርክረክርክ አትበይልሻለሁ። የእህትነት ምክሬን ልምከርሽ ማለት ነው። እማማ ጨቤዬ ያው አትዝረክረኪ፣ ከዚህ በኋላ ቆፍጠን በይ። አነጋገርሽ ለዛ አበላልሽ ለዛ ይኑረው። የእውነት የእውነት ትዳር ሁኚ። እንግዲህ ከዚህ በኋላ የሶስት ልጆች እናት ልትሆኝልን ነው። እንግዲህ ምኞትሽ ተሳክቷል ማለት ነው። እና አስረግዘኝ ብለሻል። አሁን መንታውን አስረግዞሻል። አሁን በቃ የሶስት ልጅ እናት ነሽ። ቤኒ ከዚህ በኋላ ማለት ነው እሷ ከወለደች በኋላ ስትፈልግ ሂድ ነው የምትልህ እማማ ጨቤ ማለት ነው። በቃ ወረደላት እኮ ያንተ ፍቅር አለቀ። ጥብ አድርጋ በሳሙና በበረኪና ዘብዝፋ ጥለዋለች ማለት ነው። የቢኒ ፍቅር ከማማ ጨቤ አልቋል። አሁን ማን ላይ ነው ያለ ፍቅር ካላችሁ ቢኒ ላይ እንደገና አገርሽቶ እያቅለሸለሸው ነው ማለት ነው። እንደገና ፍቅር እኮ ያቅለሸልሻል። በቃ እሷን እሷን ይላል፣ ምግብ አይበላለትም፣ ያቅለሸልሸዋል ምናምን፣ አዞረኝ ይላል፣ አዟዟረኝ ይላል። ግራ ግብትብት ብሎት ነው ያለ በአሁኑ ሰዓት ቢኒ ማለት ነው።
እንግዲህ አዲስ ቤትም እዛ ቤትም ገብቼ አልኖርም ከአንቺ ጋር አዲስ ህይወት አዲስ ቤት ነው መኖር ያለብኝ፣ በአዲሱ ቤት ደግሞ አዲስ ልጅ መምጣት አለበት ብሎ አሁን አዲስ ልጅ እየመጣ ነው። ሁለት መንታ ልጆች እየመጡ ነው። ማማ ጨብዬ እንኳን ደስ አለሽ በሏት፣ እየገባችሁ እልል በሉ። እንግዲህ ይህን ከውስጥ አዋቂ ሰማሁት ሚስጥር ነው። ምንድን ነው ድግሪው የተመረቀችበት ብል እንዲህ መንታ ልጅ ሁለት አረገዘች፣ ከዚህ በላይ ምን ድግሪ ያለ አላሉኝ። እሰይ ብዬ እልል ነው ያልኩ። የምር ደስ ብሎኛል ማለት ነው። እግዚአብሔር ይመስገን። እና እንግዲህ በሰላም ውለጂ ክበጂ እንላለን። እማማ ጨብዬ ጎበዝ አፈጣጠነችው። ይገርማችኋል። ከእንደገባ አናት አናቱን ብላ ቋጥራ ቁጭ። ሲጀመር ልጅ ነው ፍላጎቷ። ለልጇ ወንድም እህት ትፈልጋለች። ፈጣሪ ምኞቷን አሳክቶላት እንግዲህ መንታ ልጆች ሆነዋሉ ማለት ነው። ደስ ይላል። ሰሞኑን እንግዲህ ስትወልድ ደግሞ ወለደች ብለን እንመጣለን ማለት ነው። እማማ ጨብዬ እንኳን ደስ አለሽ ማለት ነው። እንግዲህ እንደነገርኩሽ ማለት ነው፣ እንደተነጋገር ነው፣ እንደመከርኩሽ ማለት ነው። የእህትነት ምክሬ ለግሼሻለሁ። እናት እናት እሺ ያጫውትሽ፣ ሚስት ሚስት ያጫውትሽ። ከቢኒ ጋርም በቃ ባለትዳር ባለትዳር ሁንሽ ማለት ስርዓት ያለው ሰው ሁንሽ ከመጣሽ እንኳን ቢኒ ቀርቶ ማንም ይፈልግሻል ማለት ነው። የምሬ ነው የምልሽ። ይኸው ቆፍጠን ስትይበት እኮ ሌላ ስትይጂ ክንፉን እያማታ መጣ እኮ እንዳሞራ ማለት ነው። ቢኒያም መጥቶ እኮ ጁፍ አለብሽ ክንፉን እያማታ ማለት ነው። እንደ ትልቁ አሞራ አለ አይደለ በሰማይ ላይ የሚሄደው ልክ እንደዛ እያርገበገበ እያርገበገበ መጣና እቺ ባቄላ ካደረች አትቆረጠምም። እኔ በገዛ እጄ የልጄን እናት እያጣው ነው፣ ይክረም ከእጄ ልትወጣ ነው፣ አስታርቁኝ አለ። ከምሬን እኮ የምላችሁ እቺ ልጅ ከዚህ ልጅ ጋር ከተቀማመሰች አንሶላ ከተጋፈፈች ዞር ብላ አታየኝም፣ ጭራሽ ተረሳኛለች። አሁን ራሱ ማሬ ማሬ ሲላት ስጦታ ሲሰጣት እርስት አርጋ ስለ እኔ ስለ ከልጁ ጋር ሆና 10 ጊዜ ቪዲዮ ምሰራውና ይሄ ነገር አላማረኝም በሚል የቅናት መንፈስ አደረበት። ሴት ልጅ መለኛ ናት፣ አያችሁ፣ ለምትወደው ወንድ ማለት ነው። እንደዚህ በዘዴ ነው የምትጠቀመው እና በእንደዚህ አይነት ዘዴ ተጠቅማለች። ስለዚህ በእንደዚህ አይነት ዘዴ ተጠቅማለች። ስለዚህ ማለት ነው በቃ like share እያደረጋችሁ ማለት ነው ቤተሰብ አድርጉኝ። እንግዲህ ቢኒ ተመልሶ መጥቷል ወደ እሷ ማለት ነው። ያጣፍጥላቸው፣ መልካም ትዳር በሏቸው ማለት ነው። የአብርሃም የሳራ ይሆንላቸው። እንግዲህ እንደ አዲስ ትዳር ነው አሁን የሚባለው ማለት ነው። አሁን አዲስ ትዳር ብላችሁ ውሰዱት ማለት ነው። ይሄንን አዲሱ ትዳር ብላችሁ መውሰድ አለባችሁ። አዲስ ትዳር ነው ይሄ ማለት ነው። በቃ አዲስ እንደገና እንደ አዲስ አዲስ ሲሆን እኮ ሲጣፍጥ ሁሉ ነገር ማለት ነው። እና እንግዲህ አናቱ ላይ ሲወጣ ብርን ቢንዬ ማለት ነው መጥቶ እንግዲህ አብሯት ሆኗል ማለት ነው። እና ይሄ ነበረ ተመረኩኝ አዲስ ነገር በአዲስ ቤት ያለችው ሚስጥሩ ይሄ ነው። እንደውም እንደሰማሁት በሰላም ውለጂ በሏት። እማማ ጨቤ እንግዲህ አረገዘች መንታ ወንድ ልጆች ተብሏል። ይሄን ይመስላላችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰቡን ወዳችኋለሁ። Bye bye ማለት ነው። በአዲስ ነገር ደግሞ ስትወልድ ደግሞ እመጣለሁ። ከምሬ ነው የምላችሁ። እኔ ለእናንተ ማልሆነው የለም።